ዩቲዩብ ተከታዮች እንደምን አደረሳችሁ? እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የነበራችሁ ካላችሁ like እና share subscribe እያደረጋችሁ ማለት ነው። እንግዲህ እንደምናውቀው በሀገራችን ላይ ያለው ከባድ ዘረኝነት፣ የመከፋፈል፣ የጎጠኝነት በጣም የሚያሳዝን በጣም ልብ የሚሰብር ድርጊት እየተደረገ ያለበት ሀገራችን ላይ ማለት ነው። ምድረ ህይወታቸውን ገብረው እና በዘረኝነትና በጎጠኝነት ተከፋፍላችሁ ያላችሁ ህዝብ ማለት ነው። በውሸት ዓለም ሰምጣችሁ ያላችሁ የእውነት ሳይበሩ ላይ ያላችሁ በውሸት ለ follow እና ለ like ለ subscribe ለዚህ ለአንዳንድ ሳንቲም ብላችሁ ህዝባችሁን የምታስጨርሱ እባካችሁ ወደ ህሊናችሁ ተመለሱ። ምክንያቱም ምንጊዜም ቢሆን አሸናፊ እውነት ነው፣ ውሸት አይደለም። ውሸት ለዛሬው አበባ ደቅማ ደምቃ ልትታይ ትችላለች። ነገር ግን ነገ ጧት ጠውልጋ ነው የምታዩት። የእውነት የምላችሁና ውሸት ግን ዛሬ ላይ ብትደበቅ ያተሸነፈ ብትመስል ነገ ጧት አሸናፊ ናትና የአማራ ህዝብ ለህልውና ትግሉ እየታገለ እያለ እናንተ ግን በጎጥ በዘረኝነት አንዱን መሪ ከፍ አንዱን ዝቅ እያረጋችሁ ጦርነቱን እያባባሳችሁና እያራዘማችሁ ያላችሁ እውነት ከዚህ ድርጊታችሁ ልትቆጠቡ ይገባል ማለት ነው። የሰው እልቂትና የሰው ህመም ሊገባችሁ ይገባል። እናንተ እዚህ ቁጭ ብላችሁ በርገርና ዊስካችሁን እየተቃጫችሁ የድሃ ልጅ የምታስጨርሱ የእውነት በጣም ታሳዝናላችሁ። ቲክቶክ ላይ ተሰብስባችሁ 4 ሰዓት ሙሉ እየለፈለፋችሁ አንዱን ከፍ አንዱን ዝቅ በማድረግ በጎጥና በዘረኝነት እየተከፋፈላችሁ ህዝባችሁን የምታስጨርሱ የእውነት ህሊናችሁ ይውቀሳችሁ፣ ህሊናችሁን አሰሩት። የእውነት እግዚአብሔር እኮ ከእንስሳት ሁሉ ከሁሉ ነገር ልዩ አድርጎ የፈጠረን አስተሳሰባችን እንድንል የተለየ አድርጎ የሰራ ማለት ነውና አስተሳሰባችሁ እንደ እንስሳት ታስቡበት። እንስሳ እንኳ ባለቤቱን ቤቱን ያውቃል ማለት ነው። እናንተ ግን በቃ አላማ ሰው መሆናችሁን ረስታችኋል። ሰው ሆናችሁ በሰው ላይ የምትጨክኑ፣ ሰው ሆናችሁ በሰው ላይ አረመኔነት የምታስቡ ብዙዎቻችሁ አላችሁና ከዚህ ድርጊታችሁ ተቆጠቡ ባካችሁ። እንደ ሰው ሰውኛ አስቡ። የሰው ህመም ይግባችሁ፣ የሰው ቁስል ይግባችሁ፣ የሰው ረሃብ ይግባችሁ። የእውነት አሁን በወሎ በጎፋ ወረዳ ያለ ረሃብ በጣም የሚያሳዝን ነው። ልጆች አይታችኋቸው አጥማቸው ብቻ ነው መቼም ማንም ያላየ የለም። የእናታቸውን ጡት ቁርንጩን ብቻ እየሳቡ ደማቸውን ደም ስቴት ያገኛሉ። እናቶች ታልበሉ ታጠልጡ ማለት ነውና እና እባካችሁ ወደ ህሊናችሁ ተመለሱ። የእውነት ይህም በዘረኝነት በጎጠኝነት የምትከፋፈሉትን ነገር ለማቆም ተገደዱ፣ ለማቆም አስቡበት። እውነት ህዝቦቻችሁ እያለቀው ነው ያለው። እንደምታዩት አሁን ክርስቲያን ታደለ እውነትን ስለተናገረ ለእውነት ስለቆመ ለሀገሩ ለወገኑ ስለቆመ ነው ዛሬ ላይ እንደስታሙ እንኳ ኦፕሬሽን ሆኖ እንኳ በስነ ስርዓት እንዳይታከም እንዲሞት የተፈረደበት። ይሄ ሁሉ ግን የውሸት ዓለም ተዘፍቀን በውሸት ዓለም አሸናፊ መስለን ሰውን እየገደልን ሰውን እየጨቆን ያለ ነው ማለት ነው። እና ባካችሁ ባካችሁ ከዚህ ድርጊታችሁ የምትከፋፈሉ በዘር በጎጥ የምትከፋፈሉ አንተ በለው አንተ በዚህ በለው አንተ እንደዚህ ነህ እያላችሁ መሪዎችን መሬት ላይ ወርደው ህይወታቸውን እየገበሩ እየተዋጋ ያሉትን ባካችሁ አሁን አማራ ይሄን ያህል እዚህ ድረስ የደረሰ እውነት ስለያዘ ነው። እውነት ባይዝ ኑሮ እንደምታዩት እኔ ብልጽግና በእስተ ታንክ እስከ ከባድ መሳሪያ ገብቶ አሁን ግን ባዶ ነው የቀረው። ምክንያቱም በውሸት ዓለም ነው ያለዋ። የእውነት ተዋጊ የለም። በስሜት ተነሳስተው ህዝብን ለመጨረስ ነው። አማራን ከምድረ ገጽ ለማጥፋት የደረገው ድርጊት ግን እየተሳካላችሁ አይደለም። ግን በጥቂት percent ደግሞ በረሃብ ስለማያርሱ ስለማይነግዱ በጥቂት percent እየተፈናቀሉና በረሃብ እያለቁ ነው። እና ባካችሁ ይህንን ለማቆም ነው አማራ እየተዋደቀ ህይወቱን እየገበረ ያለው። እና እስኪ ለጥቂት እንደ ሰው ሰውኛ ለሴኮንድ ያህል አስቡ ማለት ነው። በዘር በጎጥ እየተከፋፈላችሁ ህዝባችሁን የምታስጨርሱ ማለት ነው። እዚህ ሳይበሩ ላይ ያላችሁ ባካችሁ በእውነት ስሩ፣ በእውነተኛው ስሩ። መርዳት ካለባችሁ እርዱ፣ እውነት መናገር ካለባችሁ እውነት ተናገሩ። ውሸቱን ውሸት ብላችሁ መስክሩ። ህዝባችሁን አታስጨርሱ። ነገ ጧት እናንተም እዚህ ጋር ዛሬ ምናልባት የተመቻቸ ቦታ ላይ ሆናችሁ ይሆናል፣ የተመቻቸ ስርፍ አድርጋችሁ ይሆናል ቤተሰቦቻችሁን። ምክንያቱም ነገ ጧት ምን እንደሚፈጠር አታውቁትም። ጊዜ የእውነት ጊዜ ተገላባጭ ነው። ጊዜ ቂጣ ነው። ለአንዱን ከፍ አንዱ ዝቅ የሚያደርግ ዛሬ ሰማይ ደርሻለሁ ስትል ነገ ጧት ምድር ነው የምትገኘው። እና ይህን ነገር አስተውሉ። ሁላችንም የጊዜ ጉዳይ ነው እንጂ ማጣትም መሸገርም ማግኘትም በሁሉም ላይ ያለ ነው እና ይሄን ነገር ባካችሁ የአማራ ልጅ ሲሞት፣ የአማራ እናት ስታለቅስ፣ ልጆቿ ሲገደሉባት፣ እናንተ ግን እየተሳለቃችሁ በርገራችሁን እየገመጣችሁ በለው እንደ በለው እያላችሁ የምታስጨርሱ ወደ ህሊናችሁ ተመለሱ። የሰው ህመም ይግባችሁ፣ የሰው ቁስል ይግባችሁ ማለት ነው። እና እግዚአብሔር አምላክ ሀገራችንና ሕዝባችንን አንድ ያደርግልን። የእውነት በጣም የሚያሳዝን ነው። እና ወደ እውነት ለመናገር፣ እውነትን ለመመስከር፣ ተህዝባችሁ ጎን ለመቆም ባካችሁ ህሊናችሁን አሰሩት፣ ህሊናችሁን አሰሩት ማለት ነው። ዛሬ ላይ በሆየ ሆየ የተከተላችሁ ሰው ነገ ጧት እውነቱ ሲታወቅ ባዶ ነው የምትቀሩት። እና እውነትን ተናግራችሁ ምንም ተከታይ አይኖራችሁ፣ ምንም አይኖራችሁ። ነገ ጧት ግን እናንተ አሸናፊ ትሆናላችሁ። ዛሬ ላይ እነዛ አሸናፊ የመሰላችሁ በሆያ ሆዬ የታጀቡት ነገ ጧት ግን ያ የጨለማው ዘመን ሲያልፍ ብርሃኑ ሲመጣ እነሱ ባዷቸው እንደሚቀሩ አስተውሉ ማለት ነው። እና እኔ ዛሬ ውሸት እውነት ተናገርኩ የሚከተለኝ የለም፣ like እና follow የሚያደርገኝ የለም ብላችሁ ህሊናችሁን በውሸት ዓለም አትዝፈቁት። እውነትን ይዛችሁ ተጋፈጡ። እውነትን ይዛችሁ መስክሩ። እውነትን ለሀቅ ይዛችሁ ቁሙ ማለት ነው። አማራ አትኖርም ተብሎ ሞት የታወጀበት ህዝብ ነው። እንዲሁ እውነት ክርስቲያን ታደለ መከሰስ ሞት እንኳ ሳይነሳለት እኮ ነው ዛሬ ላይ እንደዚህ እየተማቀቀ መድኃኒት እንኳ እንዲሰጥ እንዲታከም እንኳ ያልተፈቀደለት ማለት ነው። እና የዚህን ያህል አረመኔነት ያለበት ሀገር ላይ እናንተ እዚህ ላይ የሳይበር ላይ የሆናችሁ እየተናከሳችሁና እንትን እያላችሁ ምትሉ በጣም ታሳዝናላችሁ። የእውነት ልብ ትሰብራላችሁ። እና እግዚአብሔር ልብ ይስጣችሁ ነው የምለው። እኔ እውነት ሰው ሆኖ የሰው ህመም የማይገባው እኔ ሰው ነው ብዬ ልጠራ አልችልም። ከሰው ጋር ሊመሳሰል አይችልም ሲጀመር ሲወጠን ማለት ነው። ሰው የሆነ ሰው የሰው ቁስልና የሰው ህመም፣ የሰው ረሃብ፣ መንገላታት፣ መፈናቀል፣ ጦርነት ሲሰማው ነው እንጂ ዝም ብሎ የሆነ በስሜት ተነሳስቶ ሰውን ከፍና ዝቅም እያደረገ ህዝብን ማስጨረስ እና ወገንን ማስጨረስ ይሄ ዳር የሚያደርሰን አይደለም፣ እልቂት ነው የሚፈጥርብን። ምናልባት እናንተ ቤተሰቦች ዛሬ ጥሩ ቦታ አድርጋችሁ ጥሩ ምግብ እያስመገባችሁ ጥሩ ምቾት ላይ እያስተኛችሁ ይሆናል። ነገር ግን ነገ ጧት ምንም ዋስትና ያላችሁ እናንተ ጋር እናንተ ቤተሰቦች ቤት መድረሱናና እባካችሁ ዛሬ ላይ የእኛ ቤት አይደርስም ያሉት ዛሬ ተንኳኩቶባቸው ምን አለ የዛው ጊዜ በጮህን ቀደም አድርገን አማራ ሲጨፈጨፍ እኛም በጮህን ነበረ፣ ዛሬ ይሄ ጥዋኛ ጋ አይደርስም ነበር እያሉ ስንቶቹም ይቆጫሉና እባካችሁ ሁላችሁም ለእውነት ቁሙ፣ ለእውነት መስክሩ፣ ድምጥ ሁኑ ለአማራ ሕዝብ ማለት ነው። የእውነት በጣም ያሳዝናል እየሆነ ያለው ድርጊት። ዛሬ እንግዲህ እንደምናውቀው ታህሳስ ላይ ነው። ታህሳስ የተጀመሩ በረሃብ በረሃብ አስባችሁታል። በጣም ከባድ ነው። ረሃብ ጊዜ አይሰጥም። ረሃብ ጊዜ አይሰጥም። እና እባካችሁ ድምፅ እንሁን ለሚራበው፣ ለሚጎሳቆለው፣ ለሚሰቃዩ ህዝብ ማለት ነው። እና እግዚአብሔር አምላክ ሀገርና ህዝባችን ኢትዮጵያን ሰላም ያርግልን፣ ከኢትዮጵያ ምድር ላይ ይህንን ዘረኝነት ያጥፋልን እያልኩኝ የዕለቱ መረጃ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ቻናሉን subscribe እና like እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ።